ጤና ሚኒስቴር ለካንሰር በዓመት ከ1.7 ሚሊዮን ብር በላይ እንደሚያወጣ የገለጹት ሲስተር ታከለች፣ ይህንን ወጪ ለመቀነስ ቅድመ ሁኔታ ምርመራ በማድረግ ችግሩ ከመከሰቱ በፊት አስቀድሞ መከላከል እንደሚገባ ነው የገለጹት።
ምን አይቼ ነው?
ዘገባው የባልደረባችን እስከዳር ግርማ ነው። ኢትዮጵያ ከፖሊዮ ነፃ ለመሆን ከምንጊዜውም በላይ ተቃርባለች ሲሉ ዩኒሴፍ ገልጿል። የተባበሩት መንግስታት የህጻናት መርጃ ድርጅት ወይም ዩኒሴፍ ኢትዮጵያ ከፖሊዮ በሽታ ነፃ ለመሆን ከምንጊዜውም በላይ ተቃርባለች ሲል ትናንት ጥቅምት 12 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ቀሪ ፈተናዎች ቢኖሩም በተጠናከረ ዘመቻ መወጣት ይቻላል ሲሉ አሳስበዋል። ኢትዮጵያ ከፖሊዮ የጸዳች ለማድረግ በመንግስት፣ በልማት አጋሮችና ግንባር ቀደም በሆኑት የጤና ሰራተኞች ተነሳሽነት ጉልህ እመርታ መታየቱን ጠቁመዋል። ሆኖም አሁንም ቀሪ ፈተናዎች እንዳሉ ጠቁመው፣ በተለይም በቅርቡ በጎረቤት ሀገራት የተለመደውና ክትባት አመጣሽ መሆኑ የተገለጸው የፖሊዮ ቫይረስ ወደ ሀገሯ እንዳይገባ ከፍተኛ ስጋት ላይ መሆኗን አመላክተዋል። ክትባት አመጣሽ መሆኑ የተገለጸው የፖሊዮ ቫይረስ በጎረቤት ሀገራት እንደ አውሮፓውያን አቆጣጠር በ2024 በ14 ሰዎች ላይ መታየቱ ሪፖርት መደረጉን ጠቁመዋል። እንደ አውሮፓውያን አቆጣጠር ከ2019 እስከ 2022 ድረስ በኢትዮጵያ 65 የሚደርሱ ሰዎች በቫይረሱ መጠቃታቸውን ሪፖርት ተደርጎ እንደነበር አስታውሷል።
አንድ ቀን ብቻ
ኢትዮጵያ ይህ በጎረቤቶቿ እየታየ የፖሊዮ ቫይረስ በህጻናት ላይ እንዳይደርስ ለማድረግ በጊዜ የሚለው መንፈስ ህጻናቶቿን እየከተበች ነው ሲሉም አስታውቋል። የይቅርታና ምህረት ቦርድ 257 ታራሚዎች በይቅርታ እንዲወጡ በውሳኔ ሀሳብ መስጠቱን አስታውቋል። በፍትህ ሚኒስቴር የይቅርታና ምህረት ቦርድ ጽሕፈት ቤት ኃላፊ ተወካይ አቃቤ ሕግ ወይኔ ገብረ ሚካኤል በሰጡት ማብራሪያ፣ ከይቅርታና ምክር አፈጻጸም ጋር በተያያዘ የይቅርታ ቦርዱ በውሳኔ ሀሳብ የመስጠትና የማጽደቅ ስራን አስመልክተው የተከናወኑ ተግባራትን አብራርተዋል። በሰጡት ማብራሪያ ቦርዱ ከፌዴራል ማረሚያ ቤት ኮሚሽንና ከክልል ፍትህ ቢሮዎች ወይም የጠቅላይ አቃቤ ሕጎች የቀረቡ የይቅርታ ጥያቄ የውሳኔ ሀሳብ የተሰጠባቸውን 402 የፌዴራል ታራሚዎች የይቅርታ ጥያቄ መመርመሩን ገልጸዋል። ከምርመራው በኋላም 257 ታራሚዎች በይቅርታ እንዲወጡ የውሳኔ ሀሳብ በማሳለፍ በኢፌዴሪ ፕሬዝዳንት ጸድቆ ተፈጻሚ ሆኗል ማለታቸውን የፍትህ ሚኒስቴር መረጃ አመላክቷል። እንዲሁም ቦርዱ የ89 ታራሚዎች የይቅርታ ጥያቄ ውድቅ ማድረጉንና 51 ታራሚዎች ደግሞ በቦርዱ ትዕዛዝ የተሰጠባቸው መሆኑን ጠቅሰዋል። አቶ ታዲዮስ ታንቱ በ6 ዓመት ከ3 ወራት ጽኑ እስራትና በገንዘብ ተቀጥተዋል። የጥላቻ ንግግር ማሰራጨትና ግጭት መቀስቀስ ወንጀል የተከሰሱት አቶ ታዲዮስ ታንቱ በ6 ዓመት
እንደዚህ ሄደህ ነው የምታስረዳኝ።
በገንዘብ እንዲቀጡ ተደርጓል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ህገ መንግስታዊ ጉዳዮች ወንጀል ችሎት አቶ ታዲዮስ ታንቱን በተከሰሱበትና ጥፋተኛ በተባሉባቸው ሶስት ክሶች ነው የጽኑ እስራትን የገንዘብ ቅጣት የጣለባቸው። አቶ ታዲዮስ ታንቱ በሰኔ 20 ቀን 2014 ዓ.ም የጥላቻ ንግግር በማሰራጨትና የእርስ በርስ ግጭት መቀስቀስ ወንጀል ፈጽመዋል ተብለው በፍትህ ሚኒስቴር በተደራጁና ድንበር ተሻጋሪ ጉዳዮች አቃቤ ሕግ በኩል ተደራራቢ አራት ክሶች ቀርቦባቸው እንደነበር ይታወሳል። ተከሳሽ አቃቤ ሕግ ባቀረበባቸው አራት ክሶች ላይ የወንጀል ድርጊቱን አለመፈጸማቸውን ገልጸው የሰጡትን የእምነት ክህደት ቃል ተከትሎ አቃቤ ሕግ ወንጀሉን መፈጸም ያስገባል ያላቸውን ስፍራዎች ነቅሎ አሰምቷል። ፍርድ ቤቱ አቶ ታዲዮስ ታንቱ የስድስት ልጆች አባት መሆናቸውንና የ70 ዓመት አዛውንት መሆናቸውን ከግምት ውስጥ አስገብቶ ሁለት የቅጣት ማቅለያ በመያዝ በእርከን 24 መሰረት በ6 ዓመት ከ3 ወራት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። የአዲስ አበባ ማረሚያ ቤት ተከሳሹ ላይ የጣለውን ቅጣት እጃቸው ከተያዘበት ጊዜ ጀምሮ ታሳቢ በማድረግ እንደሚያስፈጽም ታዟል። አድማጮች፣ የተመሻሻችንን በማድመጥ ላይ ትገኛላችሁ። አሁን ከባህር ማዶ ወዳገኘነው መረጃ በፈጸመችው ጥቃት ሶስት ጋዜጠኞች ተገድለዋል። በደቡብ ምስራቅ ሊባኖስ ጋዜጠኞች በሚገለገሉበት ህንፃ ላይ የእስራኤል ጦር ባደረሰው የአየር ጥቃት ሶስት ሊባኖሳውያን ጋዜጠኞች መገደላቸውን የአይን እማኞች ገልጸዋል። የአየር ጥቃቱ የተፈጸመው በሀስባያ በሚገኝና እንዲሁም ደግሞ በሀስባያ በሚገኝ የእንግዶች ማረፊያ ላይ ሲሆን ቦታውም ቢያንስ የሰባት መገናኛ ብዙኃን ጋዜጠኞች እንደሚጠቀሙበት ተገልጿል። በግቢው ውስጥ ጋዜጠኛ መሆናቸው በግልጽ የተጻፈባቸው ሎጎዎችም ቆመው እንደሚገኙ በዘገባው ላይ ተመላክቷል። ሶስቱ ጋዜጠኞች
ማርያም እንደዚህ
የሚሰሩ የነበረ ሲሆን ተቋማቱም በባልደረቦቻቸው ሞት የተሰማቸውን ሐዘን
እንዴት ዘልዬ እንዴት እንዳነሳ።
የሊባኖስ ማስታወቂያ ሚኒስቴር ጥቃቱ ሆን ተብሎ የተፈጸመ መሆኑን ጠቅሶ የጦር ወንጀል ሲል ኮንኖታል። የእስራኤል ጦር በጉዳዩ ላይ እስካሁን ድረስ አስተያየት ባይሰጥም ከዚህ ቀደም ግን ጋዜጠኞችን ኢላማ እንደሚያደርግ ገልጾ ያውቃል። የሊባኖስ ጤና ሚኒስቴር በበኩሉ በዚህ የአየር ጥቃት ሌሎች ሶስት ግለሰቦች መጎዳታቸውን አስታውቋል። ከዚህ ቀደም እስራኤል በሊባኖስ በፈጸመችው ጥቃት የሮይተርስ ባልደረባ የሆነው ኢሳም አብደላን ጨምሮ አምስት ጋዜጠኞች መገደላቸው ይታወሳል። ኢትዮጵያ ከሆነው ኢትዮ 7.8 አመሻሻችንን በማድመጥ ላይ ነው የምትገኙት። በአጫጭር የምንነግራችሁ ጉዳዮች እዚህ ላይ ተጠናቀቅና በስፋት ወደምንመለከተው አብይ ጉዳይ ጥንቅራችን እናልፋለን። በሀገሪቱ የሚገኙ አንዳንድ የግል ተቋማት የሰራተኞቻቸውን ሰብአዊ መብቶች ከማክበርና ከማስቀደም ይልቅ እይታ ላይ በሚያተኩሩ ማህበራዊ ኃላፊነቶች ላይ ሲደነቁ ይስተዋላል ተብሏል። አንዳንድ የንግድ ድርጅቶችም ቢዝነሶቻቸውን በሚከውኑበት አካባቢ ለማህበረሰቡ የማይመቹ ሁኔታዎች እንደሚስተዋልባቸውም ተነግሯል። ለመሆኑ በሀገራችን የሚገኙ የቢዝነስ ወይንም የንግድ ተቋማት የሰራተኞች